ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምናላችሁልን። እልፍኝ ሰዓት ላይ ትገኛላችሁ። አሁን ደግሞ የእልፍኝ የእንግዳ ሰዓታችን ላይ ደርሰናል። በዛሬ የእልፍኝ እንግዳ ሰዓታችን ከስቱዲዮ ወጣ ብለን እንግዲህ አንድ ገጠር አካባቢ ነው የምንገኘው፣ ዘንዘልማ ቀበሌ ላይ እንገኛለን። የዛሬ እንግዳችን እንግዲህ አርሶ አደር ነው። 2015ን እንግዲህ ተቀብለናል በጥሩ ሁኔታ 2015ን ጀምረናል። ስለዚህ ዛሬ 2015ን ምክንያት አድርገን በየግላችን የምናቅደው እቅድ ይኖረናል። አዲስ ዓመት በመጣ ጊዜ ምን እቅዶችን እናቅዳለን? ስንቶቻችንስ በ2014 አቅደን ያልተሳኩ እቅዶች አሉ? ምን ያክሉን ሳሳካን? ቀጣይስ ያልተሳኩ እቅዶችንስ በምን አይነት መንገድ ልናስኬድ ተዘጋጅተናል? በሚሉ ሀሳቦች ላይ ነው እንግዲህ ዛሬ ቆይታ የምናደርገው። እስኪ በአርሶ አደሩ ቀዬ በአርሶ አደሩ አኗኗር እቅድና አርሶ አደር እንዴት ይሄዳል፣ አርሶ አደሩ በየአመቱ ምን ያቅዳል፣ ምንስ ያሳካል በሚሉ ሀሳቦች ላይ ቆይታ እናደርጋለን። እናንተም በያላችሁበት እስኪ 2015ን ምን አቅዳችሁበታል፣ ከ2014 የምታስተካክሉት ነገር ምን አለ በሚለው እርስ በርሳችሁ እንድትወያዩ ይህን ሀሳብ ለእናንተም አሻግራለሁ። ዛሬ እንግዳዬ እንግዲህ ዘንዘልማ ቀበሌ ላይ አንድ አርሶ አደር ነው። በመጀመሪያ ለቃለ መጠይቃችን ፈቃደኛ ስለሆንክልን በጣም አመሰግናለሁ።
ምንም ችግር የለውም።
መልካም፣ እንግዲህ እንግዳችን ስሙ ግዛት አስናቀው።
በትክክል።
በጣም ደስ የሚል ስም ነው። ከስምህ ብጀምር ደስ ይለኛል። ግዛት በጣም ሰምቼው አላውቅም። ምናልባት ሌላ አካባቢ ይሄ መጠሪያ ሊኖር ይችላል። ያኛው መቼም የአገሬው ሰው እንደሚታወቀው ስም ሲያወጣ በትርጉም በምክንያት ነውና እንደው ከስምህ ብጀምር ደስ ይለኛል። ለየት ስላለብኝ ደስ ስላለኝ ማለት ነው። ግዛት ለምን ተባልክ?
ግዛት የተባልኩበት ወላጆችን ስጠይቃቸው ከምን ተነስታችሁ ነው በሚል ስጠይቃቸው በዛኔ በ1976 almost ወይ 7 አካባቢ ነው father የቀበሌ አስተዳደር ነበር እና ለዛ ነው እኔ በስልጣን ላይ ነኝ የሚል ነገር ነው። ለዛ መግለጫ ያህል ነው ይለኝ ነበር።
አባት ያኔ በቀበሌው አስተዳዳሪ ነበሩ።
የቀበሌ አስተዳደር። አዎ።
ስለዚህ የባለስልጣን ልጅ ተብለህ ነው ግዛት የተባልከው።
እርግጥ ነው።
ስለዚህ 2015ን ተቀብለናል። እንግዲህ የሰላም ዓመት ያደርግልን ብለናል። ያሳለፍናቸውን ችግሮች በዚህ ዓመት እንዳናይ ምኞታችን ነው። ግን እንኳን አደረሰህ።
እንኳን አብሮ አደረሰን።
በዓል እንዴት አለፈ?
ባህል ያው መቼም ከሞላ ጎደል ልክ ሰው እንደ ቤቱ ነው የሚኖረው። ትንሽም ቢትሆን ሰው ባለው አቅም መቼም ሸርን ጉድ እያለ በመልካም ሁኔታ ነው እያሳለፈ ያለው እና ደህና ነው። ቢያንስ 2014ን መጨረሻው ላይ ደርሶ 2015ን ሲገባ ቢያንስ እንኳን የተሻለ ነገር ምን እሰራለሁ በዚህ አመት ምን ሰርቼ እንትን እላለሁ የሚለውን እያውጠነጠነ ከአዲሱ አመት ጋር ተያይዞ ሁሉንም በተስፋና በደስታ ነው እያሳለፈው ያለው።
ሁላችን በአመት ውስጥ እንግዲህ የተለያዩ በዓላት ይኖራሉ እና አንዳችን ይህንን በዓል እንወዳለን፣ ይህንን በዓል እንወዳለን እንላለን። አንተ ከበዓላት ሁሉ የትኛውን ትወዳለህ አብልጠህ?
እንዴ አብልጬ እኔ የምወደው ቢያንስ የዘመን መለወጫ አዲስ አመት መለወጫ ላይ ቅዱስ ዮሐንስ ይባላል። እሱንን ሳከብር በጣም እጅግ በጣም ነው ደስ የሚለኝ።
እንደ ልጅ እያለህ አዲስ ዓመትን በጣም ወደዋለሁ እንቁጣጣሽ በዓልን ብለኸኛል እና ልጅ እያለህ የማትረሳው ትዝታ፣ አሁን ካደግክ በኋላስ በዓል ይሄ አዲስ ዓመት እንዴት ነው የምትቀበሉት? ከቤት እንዴት ነው በዓል የምታሳልፉት?
በአዲስ አመት እርግጥ እንደ አካባቢው ሁኔታ አዲስ አመት ሲመጣ የነበረን ወኔና እንትን የተለየ ነው እና በዛን ሰዓት ልብስ ግዙልን እንል ነበረ። አንዱ ተገዝቶለት ከሆነ እናለቅስ ነበር፣ ለምን እኔ ያልተገዛልኝ እያልን። ከዛ ደግሞ ልክ መስቀል አለ የውሃ ደመራ ሲሆን በህብረት ወይም በደቦ ነው ደመራ የሚደመረው እና በዛን ሰዓት የአንዱን ደመራ አንዱ ለመተኮስ ሌሊት ምን ሄደው የነበረው ጓዶች ጋራ ደግሞ በሰፈር ልጆች ጋራ ተረኳኮሳለን። እዛ እየተደባደብን ራሱ እሳት በልቶ ሁላ ልብሴን ሁላ ሲበለው እስከዛ ድረስ ቢያንስ እኔ ትዝ ሲለኝ ያው የልጅነት ጨዋታ በጣም ውስጤ ነው የነበረ እና ይሄ ትዝ ሲለኝ ዛሬ ህፃናቶች ሲጫወቱ ያ ትዝ ይለኛል። በቃ።
እንደ ልጆችህ ላይ ይሄ ነገር ተጋብቶ ትዝታው አለ አሁን ላይ?
አዎ አለ፣ አልጠፋም፣ አልጠፋም።
አለ፣ አልጠፋም።
እንዲሁም አሁን እየጎላ ምክንያቱም አሁን ዘመናዊ ነገር አሁን አበባየሆሽ ለምለም እያሉ የሚዘፍኑት ልጆች አሉ። እሱን ሁላ እያሉ ብታይ እንጃ እኔ ከድሮ ደግሞ አሁን የተሻለ ይመስላል። ምክንያቱም አሁን የአንድ አካባቢ ድሮ የነበረው ማህበረሰብ አናሳ ነበር በእኛ እድሜ እና ቢያንስ እኔ አሁን 38 አካባቢ ሆነኛል almost እድሜ እና ቢያንስ በዛ እድሜ ሳስበው ከነበረው አሁን የተሻለ ነው። እንደውም ወጣቱ አሁን በጣም ያለው አንድነት ያለው መስተፋቅር ደግሞ የተለየ ይመስለኛል ደግሞ አሁን። እና ቢያንስ ለተሞክሮ ያልነው የኔን ድሮ ትዝ ያስታወስኩሽ እንጂ አዎ ዛሬ ሁሉም የባህል ልብስ ነው የሚለብሰው። ድሮ ያገኘነው ነው የምንለብስ፣ ብቻ አዲስ ልብስ መሆን ነው ምን። አሁን ግን ቢያንስ አለ ለእንቁጣጣሽ የሚሆን ለባህል የሚሆን እያሉ ጥበብ የሚባል አለ። በቃ ሱሪ፣ አሁን ሱሪ አናውቅም ነበር። እኔ ድሮ ሳድግ ማለት ያለ ጫማ ነው ያለ ሱሪ ነው ያደግኩትኝ። ጠጀባ ለብሼ ነው ያደግኩት። እና ያው ከዛ አንፃር ስታየው አሁን የተሻለ ነው። ህፃናቱ ዛሬ አንቀልባ ላይ እያሉ ነው ጫማ የሚለብሱት። የሚገርም ነው።
አይ ጥሩ ነው፣ ደስ ይላል በጣም። ካንተ ጋር ቆይታ ማድረግ የፈለግኩት አርሶ አደሩና እቅድ እንዴት ይሄዳል፣ አርሶ አደር በእቅድ ይመራል ወይ የሚለውን ሀሳብ ማንሳት ፈልጌ ነው አንተ ጋር ቆይታ ላደርግ የፈለግኩት። እስኪ መጀመሪያ ስለ እቅድ ያለህን ሀሳብ ንገረኝ። እቅዶችን ታቅዳለህ?
አዎ ይኸው ልክ እንደ ማንኛውም ሁሉም ሰው አንድ ነው ባልልም ከኔ ተሞክሮ ስነሳ በአመት ቢያንስ የተወሰኑ ነገሮችን አቅዳለሁ። ቢያንስ 100% ባይሆንም ከሞላ ጎደል የተወሰነ አቅዳለሁ። ያቀድኳቸውን እቅዶች ደግሞ እንደ እግዚአብሔር ፈቃድ ደግሞ ይኸው 100% ባይሆንም 70% ድረስ አከናውኜ ውጤታማ እየሆንኩ ስላለ በየአመቱ አቅዳለሁ።
እስኪ የ2014 እቅድህን ንገረኝ። ምን ነበር እቅድህ?
2014 ይኸው በሰዓቱ ያለውን ነገር ዘመናዊ የሆነ ነገር የከብት ከብቶችን እንትን ለማለት ዝርያቸውን አሻሽዬ እንትን ለማለት ከብቶችን ለማዳቀል ይህችን አሰርሬ ይህችን እንትን ብዬ የሚል ነበረ። ተሳክቶልኝ ይኸው እያዳቀልኩም እያስወለድኩም ነው። ደግሞ ከ2013 ወደ 2014 ስሄድ ደግሞ ምንድነው ምን ያህል ግብአት ዘንድሮ ይሄን ያህል አግኝቻለሁ፣ ቀጣይ ምን ያህል ማግኘት አለብኝ፣ ስለዚህ የተሻለ ነገር ማድረግ አለብኝ፣ ከግብአትም ከምንም አጠቃቀም የተሻለ ነገር ተጠቅሜ ውጤታማ መሆን አለብኝ የሚል እቅድ ነበረኝ። እቅዴም ተሳክቷል ብዬ እገምታለሁ።
አብዛኛውን ሰው በአዲስ ዓመት ይሄን አደርጋለሁ ሲል ጳጉሜ አካባቢ ወይም ነሐሴ መጨረሻ እቅዶችን ያመጣና ከአዲስ ዓመት ጀምሮ ከመስከረም ጀምሮ ተግባራዊ ያደርጋል። አንተ መቼ ነው እቅዶችን የምታቅደው?
አዎ ይኸው እኔው በዚሁ አመት ነው በመስከረም ወር ላይ ነው እቅዶችን ማቀድ የምፈልገው። አቅጄ ደግሞ ያቀድኳቸውን እቅድ ደግሞ እንደ ሪፖርት ወይም ደግሞ እንዳፈጻጸም የማያቸው ልክ ከሰኔ በኋላ አዝርቱን ምን መዘራት እንዳለበት ማሳን በሰብል ለመሸፈን ወይም ከብቶችን ደግሞ ምን አይነት ለክረምት ጸደይ ሲገባ ምን ምን ያስፈልጋቸዋል የሚለውን ነገር ከመኗቸው ጀምሮ እሱን ነገር ምን ያህል አዘጋጅቻለሁ የሚለውን እሱ ነው እንደ እቅድ አፈጻጸም የማየው። እና ብዙ ጊዜ እቅድ የማቅደው መስከረም ወር ላይ ነው።
መስከረም ወር ላይ ነው የምታቅደው።
መስከረም ወር ላይ ነው። አዎ።
ስለዚህ አሁን ላይ እንግዲህ እቅዶችን አቅደሃል ማለት ነው።
አዎ በሚገባ።
መልካም። እስኪ ወደ አሁኑ እቅድህ እንመጣለን። ግን ግዛት የምን አምራች ገበሬ ነው?
እኔ ያው በባህላችን ያው የከብትን በጎን በተጓዳኝ እንትን እላለሁ። ከዛ በተረፈ ደግሞ የሚተዳደረው የኛ ማህበረሰብ በእርሻ ነው እና አሁን በእርሻ ነው በባህላዊ የአስተራረስ ዘዴ እሱንን እያረስን ምናልባት ቴክኖሎጂን በመከተል የአዘራረስ ስታይሎችን ግን ዘመናዊ ነገር እየተጠቀምን ነው። አሁን ለምሳሌ ማሽላ በቆሎ የሚዘራው ድሮ በብትን ነበረ። አሁን በመስመር እየዘራን ግብአትን ከመነሻው እስከ መጨረሻው ድረስ በመጠቀም ውጤታማ እየሆንን በእርሻ ነው የምንተዳደረው።
ምን ታመርታለህ?
አዎ
ምን እሸት ይደርሳል በዚህ አመት?
በዚህ ሰዓት አሁን ድንች ደርሷል። ሁሉ ነገር በቃ ገበሬ ላይ በጎመኑም ራሱ እሸት ነው እና እሱን አድርሰናል። ቀጣይ ደግሞ ከአሁን መስከረም እንደጨረስን ደግሞ ጫፉ ላይ ሲሆን ከመስቀል ጀምሮ በቆሎ ይደርሳል። በቆሎ እሸት በዛን ሰዓት ይኸው ኑ እሸት ቅመሱ የሚባልበትም ሰዓት ነው።
እንመጣለን እንግዲህ መስቀል አንድ ሳምንት አይደል የቀረው?
ችግር የለም፣ ችግር የለም።
እንመጣለን ለበቆሎ ማለት ነው። እስኪ 2015 እቅድህን ንገረኝ።
አዎ 2015 አሁን እኔ ከዚህ የተሻለ ለማምረት ግብአት አሁን በዚህ አመት የተጠቀምኳትን ግብአት ራሱን የቻለ አንድ ሁለት ብዬ አውቃቸዋለሁ። ልክ ቀጣይ አመት የተሻለ ግብአት አስገብቼ ቢያንስ አለ አይደለ እሱንን እንደው ከኔ ማሳ ውጭም ደግሞ ተጨማሪ ማሳዎችን ቢሆን ተከራይቼ ማዝመር እፈልጋለሁ። የተወሰነ እንደው ቢያንስ በአመት 12 እስከ 15 ኩንታል በቆሎ አመርት እንደሆነ አሁን ወደ 20 ኩንታል የተሻለ ውጤት ለማግኘት ይኸው ይሄ አንዱ እቅዴ ነው። በሁለተኛ ደረጃ ደግሞ ልጆችን እያስተማርኩኝ ልጆቼ ቢያንስ ዘንድሮ በአዲስ አመት አዲስ የገባ ልጅ አለኝ። አሁንም ደግሞ እየተማረች ያለችም ልጅ አለች። እነሱን ጥሩ ውጤታማ እንዲሆኑ ለነሱም ይኸው ቢያንስ የሚያበረታታ አጋዥ መጽሐፍ በመግዛት በተጓዳኝም ደግሞ አንዱ መተዳደሪያችን ደግሞ ከብት ነው። ከብቶቹንም ደግሞ እንደዚሁ ቢያንስ የተሻለ እንክብካቤ አድርጌ ውጤታማ በወተትም ሆነ በጥጆች ላይ ውጤታማ እንደሆነ ይኸው ይሄ አንዱ እቅዴ ነው። ቢያንስ የተሻለ ነገር እንዳደርግ ወስኛለሁ።
በጣም ደስ ይላል። እንግዲህ እንደነገርከኝ በጣም በእቅድ የምትመራ ሰው እንደሆንክ ነው የነገርከኝና ልጆች እንዳሉህም ገልጸህልኛል። ምን ያክል ልጆች አሉ?
ሶስት ልጆች ወልጃለሁ። ይኸው አንደኛው ገና ሕፃን ነው እንጂ ሁለቶች ለትምህርት ገበታ ደርሰዋል።
ስለዚህ ለትምህርት ገበታ የደረሱት ልጆች እንግዲህ የአባታቸውን ፈለግ ይከተላሉ ብዬ አስባለሁ። እንደነገርከኝ አንተ ከ2013፣ 2014 ብቻ የተለያዩ እቅዶችን ታቅዳለህ፣ የሚሳኩትን ታሳካለህ፣ ያልተሳኩትን ደግሞ ለቀጣይ እያሻገርክ እያሳካህ እየሄድክ እንደሆነ ትነግረኸኛል። ለልጆች ይሄን ተሞክሮ ተማሪዎች ናቸው ብለኸኛል። አንተ እነሱን ውጤታማ ለማድረግ ከምታቅደው ባሻገር እነሱስ በእቅድ እንዲመሩ፣ ትምህርታቸው ላይ እንዲጠነክሩ፣ ቤተሰብን እንዲያግዙ፣ የተለያዩ ነገሮችን ብቻ አቅደው ውጤታማ እንዲሆኑ በትምህርታቸው ምን አይነት ተሞክሮ ታሻግርላቸዋለህ እንደ አባት?
በትምህርት ገበታ ላይ ያለችው የዛን ያክል ነው ውጤቷ። ግን የተሻለ ውጤት እንድታገኝ ቢያንስ በረፍት ጊዜ እነሱም በረፍት ጊዜያቸው ከትምህርት ቤት መልስ ሲኖሩ በደንብ እኔም አስጠናቸዋለሁ። እነሱም ፕሮግራም ይዘው እንዲያጠኑ እሱንን ልምዱ እንዲኖራቸው ይኸው ይሄ አንዱ ፕሮግራሜ ነው። ልክ ታናሽየውም የእሷን ፈለግ ተከትሎና የተሻለ ሲሆንም የተሻለ እሷን እበልጣለሁ ብሎ ተወዳድረው ሁለቶቹም ተወዳድረው እኔ የተሻለ ውጤት አምጥቻለሁ በክላሴ እኔ ይሄን አግኝቻለሁ የሚል እንዲባባሉ በቃ አለ አይደለ የማወዳደር ስራ ነው። ትምህርታቸውን ጎበዝ እንዲሆኑ አሁን አንዱ ህልሜ።
ስለዚህ እርስ በርሳቸው ፉክክር ውስጥ እንግዲህ ገብተው የተሻለ ውጤት እንዲያመጡ ነው ያንተ ምኞት። በጣም ደስ ይላል። እስኪ እቅዶችን ስታቅድ ምናልባት መሰናክል የሚሆኑብህ ነገር ወይም ደግሞ አንድ እቅድ አቅደህ እንደው በጣም ተስፋ አስቆርጦህ የተቸገርክበት አጋጣሚ ካለ እስኪ ንገረኝ።
እቅድ እርግጥ ሁሌም አይሟላም፣ በእርግጥ አይሟላም። ግን በእቅድ ደግሞ አለመሟላት ደግሞ ገበሬ ደግሞ ተስፋ አይቆርጥም። ገበሬ ተስፋ አይቆርጥም። ምክንያቱም የትግል ስራ ነው የገበሬ ስራ አሁን የትግል ስራ ነው። ነጋዴ ነው ወረቱ ሲከስር ሁለተኛ ወረት እንትን ለማለት ይከብደውና ተስፋ ቆርጦ ወደ ሌላ ስራ የሚገባለ። አርሶ አደር ግን ተስፋ አይቆርጥም እና በእቅዶች በተጓደሉት ብዙም የረባ ይህን የምለው እንከን የገጠመኝ ባይኖርም በእቅዶች ላይ ያልተሟሉ ቢኖሩም ብዙም ደግሞ ለነዚህ ትኩረት ሰጥቼ የሆነ ነገር እንደዚህ ከሆነ ብዬ ተስፋ አልቆርጥም። እቅዴም በአብዛኛው ስለሚሳካ ብዙውን ጊዜ ደስተኛ ሆኜ ነው የምኖረው።
ገበሬ ተስፋ አይቆርጥም።
አዎ።
በጣም ደስ የሚል ጥንካሬ ነው። እስኪ ያሳለፍናቸው እነዚህ አስቸጋሪ ጊዜያቶችን በአንተ ህይወት አጋራኝ። በተለይ ሀገራችን እንግዲህ 2014፣ 2013፣ ከ2012 ጀምሮ እንግዲህ በህመሙም በዚህ በሀገራዊ ችግሩም እንግዲህ የተለያዩ ነገሮች ሲፈጠሩ እናስተውላለን እና እነዚህ ችግሮች ደግሞ ወረድ ብለው ለአርሶ አደሩ በተለያየ ሁኔታ እርሻውን በሰዓት እንዳያርስ፣ የተለያዩ ግብአቶችን እንዳያገኝ ብቻ የተለያዩ ችግሮች ሲያጋጥሙት እናያለን እና አንተ በእቅድ የምትመራ ሰው ነህ። ሀገራችን ካጋጠማት ችግር አንጻር እቅዶችህ እንዳይሳኩ ወይም ደግሞ ለእቅዶችህ እንከን የሆኑ አስቸጋሪ የምትላቸውን ነገሮች እስኪ አጋራኝ እና አንተ ያለፍክበት መንገድ ደግሞ ማለት ነው።
ከ2012 ጀምሮ ቢያንስ እንደው በይበልጥ የሚለው ነው እንጂ ብዙ እንከኖች አሉ በሀገራችን ላይ በኮሮና ምክንያት እንዲሁም በጦርነት ምክንያት አርሶ አደራችን አሁን ብዙውን ጊዜ እየተጉላላ፣ በዛም ምክንያት ደግሞ በጦርነትና በኮሮና ምክንያት የግብዓት እጥረትም ነበረ። ሁለተኛ ማዳበሪያ ወይም ደግሞ የአፈር ማዳበሪያ የሚባለው ይኸው ቢያንስ ከነበረው ከታች አምና ከነበረው 3-4 እጥፍ ነው የሆነ። አርሶ አደሩ አሁን ምን አለ መሰለሽ ቢያንስ በአመት ይሄን ያህል ግብዓት እጠቀማለሁ ብሎ ካለ ታች አምና ላይ የገዛበትን የማዳበሪያ ዋጋ calculate አድርጎ ተነስቶ ነው ጥጃም ሸጠ፣ በሬም ሸጠ፣ አትክልትም ሸጠ እሱን ነው ለማሟላት የተወሰነ ቀድሞ ተዘጋጅቶ የሚቆየው። ግን ዘንድሮ ከጠበቅነው በላይ ስለሆነ ቢያንስ አለ አይደለ የጠበቅነውን ያህል ዘርተናል ብዬ አልገምትም። እና ስለዚህ ቢያንስ እንኳን ቀድመን የበለጠ ነገር የተሻለ ነገር አድርገን ይዘን ቆይተን በሰዓቱ ግብአቱ ምናልባት ይኸው በአንዳንድ ሰጣ ገባ ምክንያት የመንግስት ችግር ስላለበትኝ በሰዓቱ ግብአቱ ያለመድረሱ እንጂ በዚህ ጉዳይ ያው አርሶ አደሩ ቀድሞም ያስብበታል ብዬ ገምታለሁ። ምክንያቱም ካሁኑ ራሱ በዚህ አመት እንኳን የተከሰተው በጣም ከባድ ስለነበረ አንድ ማዳበሪያ 2400 ድረስ ነው የገዛን። ከዛም በላይ ገዝተናል። ከነጋዴ እስከ 3200 እስከ 3500 ገዝተናል። ስለዚህ እንደዚህ ከሆነ አርሶ አደሩ ምናልባት በዚህ ምክንያት ያለው እንደው ለቀጣይ ጊዜ በዚህ ከቀጠለ የግብአት ውጤቱ አናሳ ይሆናል ብዬ ገምታለሁ። ከዛ ውጭ ግን ምናልባት መንግስት በተመጣጣኝ ዋጋ ቢያቀርብልን እኛ የተሻለ አይደለም ቀርቶ ከኛ ቀለብ ተርፎ ለገበያ ለሸማች ማህበረሰብ የደህና ነገር እናቀርባለን ብዬ ገምታለሁ።
አንተ አቅደህ ይሄን ያክል አመርታለሁ፣ ይሄን ያክልም ለገበያ አቀርባለሁ ብለህ በዚህ ችግር ምክንያት ከእቅድ የተሰናከልክበት ነገር ካለ?
አሁን እኔ 2013 ለ2014 ጠብቄ የነበረ ቢያንስ ከጤፍ፣ ከዳጉሳ፣ ከበቀሎ ይህን ያህል ኩንታል አገኛለሁ የሚል እቅድ አቅጄ ነበር።
ስንት ኩንታል አቅደህ ነበር?
ቢያንስ በቆሎ 20 ኩንታል ማግኘት አለብኝ። ቢያንስ በአመት 12፣ 15 እስከ 17 አገኝ ነበር። ግን የተሻለ አድርጌ በየአመቱ እና ስለዚህ የተሻለ ነገር ቢያንስ 20 ኩንታል ድረስ ማግኘት አለብኝ፣ ቢቻል ከዛ በላይ፣ ያለዛ ደግሞ 20 ማግኘት አለብኝ ብዬ አቅጄ ነበር።
በየአመቱ ስለምታሻሽለው ማለት ነው።
ግን በተለያየ በኮሮና ምክንያት ገበያ ላይ ወስደን የምንሸጣቸው አትክልቶችም ሆነ አንዳንድ ነገሮች በቃ አለ አይደለ ከኑሮ መጨመር የኑሮ ውድነት ስላለ ማለት ነው። ገበያ ላይ ወስደን የምናገኘው ገቢ ትንሽ ነው። የምናመጣው ብር ትንሽ ነው። የምንሸጠው ነገር በቀላሉ በርካሽ ነው። እኛ የምናመጣው ደግሞ በጣም ውድ ነው ነበር እና ከዚያ አንጻር ምናልባት ከግብዓት እጥረት የሚሆናል ከተለያየ ከኢኮኖሚ ችግር አንጻር ይኸው ትንሽ ወረድ ያለ ነው። የጠበቅኩትን ያህል አላገኘሁም። 12 እስከ 13 ኩንታል አግኝቻለሁ። ግን እኔ አስቤ ነበር 20 ነው የነበረ እና ይሄው ላይ የተጓደለብኝ ከአንዳንድ ነገሮች ገበያ ላይ ወስደን ሽጠን የምናመጣቸው ነገር አናሳ ስለሆኑ ከኑሮ ውድነት አንጻር ያው እቅዴ በደንብ ተሳክቶ ማለት አልችልም።
እቅዶችህ እንዲሳኩ እንዲሁ የማን የማን ሚና ያስፈልገዋል ብለህ ታስባለህ? ካንተ በተጨማሪ?
አንዱ ለእቅዴ መሳካት የራሴ ሚና ነው፣ የራሴ እንቅስቃሴ ነው። ባቀድኩበት ልክ ውጤታማ ለመሆን የራሴ እንቅስቃሴ ነው። በሁለተኛ ደረጃ ደግሞ መንግስት በሰዓቱ ምርጥ ዘር፣ ማዳበሪያ፣ የተለያዩ ነገሮችን እንትን ካላለ ያው ትንሽ የተወሰነ ያቀድነውን ያህል ማግኘት ስለማንችል ለእቅዳችን መሳካት አንዱ የራሴ ውጤት ነው። ሁለተኛ መንግስት ከጎን መኖር አለበት። የግብርና ባለሙያ በተለይ በተለይ እነሱ ቢኖሩ የተሻለ ውጤታማ ይኮናል ብዬ ገምታለሁ።
መልካም። አሁን እንግዲህ በ2015 አዲስ እቅዶችን አቅደሃል። እነዚህ ደግሞ እቅዶች ስኬታማ እንዲሆኑ ምን አይነት ድጋፍ ይደረግ ብለህ ታስባለህ?
ግብርና ባለሙያ ቢያንስ መስክ እየወረደ ወደ አርሶ አደሩ ወረድ እያለ ከብቶችን ብታዳቅሉ፣ በኮርማ ከምታዳቅሉ በመርፌ ብታዳቅሉ፣ በዘመናዊ መንገድ ከምታርሱ በባህላዊ መንገድ ከምታርሱ በዘመናዊ መንገድ ብታርሱ የተሻለ ይሆናል እያለ ግብአትን በወቅቱ እያመጣ ቢል እኛ የተሻለ ውጤታማ ስለምንሆን እንደኔ ዋናው ትልቁ ትኩረት ሰጥቶ መነጋገር ያለበት ከአርሶ አደሩ ጋር ግብርና ነው። ግብርና ነው። ግብርና ወረድ ብሎ ደግሞ የተፈጥሮ ማዳበሪያ እኮ አለ። ለምሳሌ ኮምፖስት ምናምን ማዘጋጀት አለ። እሱንም ዛሬ ነው በመስከረም ወር ነው ቅድመ መያዝ ያለበት። ጉድጓዶቹ ምን ያህል ሜትር እንትን ያስፈልጋል፣ ጥልቀትና ርዝመት ይሄን ያህል አዘጋጃለሁ ላለ አርሶ አደር እሱንን ማጠናከሪያ እየተደረገ እነሱ ቢሰሩ የተሻለ ውጤታማ እንሆናለን ብዬ ገምታለሁ። እና የግብርና ነው ዋናው ትልቁ ትኩረት፣ ግብርና ባለሙያ ከኛ ጋር እጅና ጓንት መሆን ነው።
እንደው የ2015 ምኞትህ ምን ምን ይሆን ለሀገራችን?
አገር ማለት ወይም ኢትዮጵያ ማለት እናት ነች። እናት አትሰለችም። እና እቺ እናትሽ ላይ የሆነ ነገር ሲደርስ ማየት አትፈልጊም መቼም። ስለዚህ ሀገራችን ኢትዮጵያ ከኮሮና ከጦርነት ተላቃ ቢያንስ አለ አይደለ ጥሩ ዜጋ የሚፈራበት፣ እርስ በርስ የምንዋደድበት ጥሩ ዘመን በቃ አለ አይደለ ሁሉም ሀብታም ሆኖ ባዩ ደስ ይለኛል የኢትዮጵያ ሕዝብ ማለት። እና ከዚህ አንጻር ለምሳሌ የጦርነት የሚባል ነገር ይሄ አልፎ አልፎ እዚህ ሀገር ላይ እኮ እኔ በዚህ እድሜ እኮ ብዙ በሽታዎች ሀተት ምናምን የሚባል ብዙ የወፍ ጉንፋን ምናምን እየተባለ ብዙ በሽታዎች ይመጡ ነበር። እና ይህ ሁላ ነገር ከኢትዮጵያ ጸድቶ ማለት ነው ቢያንስ እንደው ጥሩ ዜጋ አፍርተን ቢያንስ እኔ ከራሴ ተሞክሮ ማለት ነው ቢያንስ አለ አይደለ እኔ አሁን በቀበሌያችን የልማት እንትን ማለት የሚኒሻ ነኝ፣ የጸጥታ አስከባሪ አንዱ አካል ነኝ። ስለዚህ እኔ ቢያንስ ከእያንዳንዳችን ተራርመን ከታች ያለው ሌባም ይሁን በቃ እንደው በደቃቀው ጥፋት የሚሰሩትን ሰዎች አርመን እኛ መልካም የሆነ ቦታ ላይ እንድንደርስ የተሻለ ላይ እንድንደርስ እቅዴ ነው፣ ውስጤ ነው። ስለዚህ ይህንን ነገር ደግሞ ለማሳካት ደግሞ የማን ነው የአገሪቱ ሰላም ሲኖር ነው። አገሪቱ ሰላም ስትሆን ማንኛውም ሰው ይለወጣል፣ ፍቅር ይደረጃል እና አገሪቱ ከጦርነት ከምናምን እንድትላቀቅና ጥሩ ነዋሪ እንድንሆን እኔ ትልቁ ምኞቴ ነው።
በጣም ጥሩ ጊዜ ነው የሰጠኸኝ። በመጨረሻ ግን እንደው እንኳን አደረሳችሁ፣ አዲስ ዓመት ነው እንግዲህ መስከረም ሙሉ በዓል ነውና እንኳን አደረሳችሁ ማለት ለምትፈልገው፣ መልካም ምኞት መግለጽ ለምትፈልገው ነገር ካለ እድሉን ላንተ እሰጣለሁ።
መከላከያ ሰራዊቶች፣ ልዩ ኃይል፣ ሚኒሻ እንዲሁም ለሀገሬ ብሎ የሄደውን ሁላ ግንባር የሄደውን ሁሉ እንኳን አደረሳችሁ ማለት እፈልጋለሁ። ከዛ በተጨማሪ አሁንም ድል አድርጋችሁ ወደ አገራችሁ በሰላም እንድትመለሱ አንዱ ምኞቴ ነው ብዬ ነው ለነሱ መልእክት ማስተላልፈው። ከዛ ሲቀጥል የኢትዮጵያን ሕዝብ በሙሉ እያንዳንዱ ማህበረሰብ በሰላም ይህን ባህል እንዲያሳልፍ ይኸው ውስጡ ምኞቴ ነው። እና ከዚህ በላይ እኔ እንጃ፣ እኔ ብቻ የሀገሬን ጉዳይ እንደው ኢትዮጵያን እንደ እናት መወዳት እሱነን ደግሞ ቢያንስ ይህን ባህል በሰላም ካለፈ እኔ እንጃ እኔ የበለጠ ደግሞ እንድበረታታና ጠንክሬ እንድሰራ በሚኒሻውም በልማቱንም ጠንክሬ እንድሰራ እኔ ውስጤ ነው። እና ይኸው መልካም አዲስ ዓመት የሚለውን ለመላው ኢትዮጵያ ነው የምመኘው።
መልካም፣ እኛም እናመሰግናለን። በጣም መልካም ጊዜ ተመኝተናል። እንግዲህ ደግሞ በርካታ እቅዶችን አቅደሃል በዚህ ዓመት እርሻህን ለማስፋፋት፣ በእንስሳውም በማርባቱ በኩልም ደግሞ ከ2014 የተሻለ አርብተህ ለገበያ የማቅረብ እቅድ እንዳለህ ነው ያጫወትከኝ። በጣም አመሰግናለሁ። ያሰብካቸው ሁሉ እንዲሳኩልህ፣ በልጆችህም ውጤታማ እንድትሆን፣ ባሰብከውም በግብርናው ውጤታማ እንድትሆን ምኞቴ ነው። እኔም መልካም በዓል ብያለሁ ውድ ተመልካቾቻችን፣ ቀደም ሲል እንደተከታተላችሁት እንግዲህ ከአርሶ አደር ግዛት አስናቀው ጋር ዘንዘልማ ቀበሌ ላይ ተገኝተን ደስ የሚል ቆይታ አደረግን።
አሜን። ለሁላችን።
እንግዲህ በእቅድ የሚመራ አርሶ አደር ነው። በየአመቱ እቅዶችን ያቅዳል። የተሳኩትን ይዞ ይሄዳል። ያልተሳኩትን ደግሞ በመጪው አዲስ አመት እንደዚሁ እያስቀጠለ እያሻሻለ የሚሄድ ጠንካራ ገበሬ ነው። እንደሰማችሁት በከብት እርባታውም በእርሻውም በአካባቢ ጥበቃውም እንግዲህ የተለያዩ ስራዎችን እየሰራ የሚገኝ ወጣት አርሶ አደር ነው። ከሱ ጋር ደስ የሚል ቆይታ አደረግን። ሀሳቦችን እንደሸመታችሁ እንደተዝናናችሁ ተስፋ አደርጋለሁ። የእልፍኝ የእንግዳ ሰዓታችን ይህንን ይመስል ነበር። አብሬያችሁ ቆይታ ያደረኩት ትዕግስት ላቀው ነበርኩ ከካሜራ ባለሙያዎች ጋር በጋራ በመሆን ማለት ነው። ሳምንት በተለየ ዝግጅት ደግሞ እንዳግም እንገናኛለን። እስከ ሳምንት በያላችሁበት ሰላም ሁኑ።